አቦል ዜና ሚያዝያ 30 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። አደገኛ ምርት በሱፐር ማርኬቶችና በገበያዎች ውስጥ ተሰራጭቷል፣ ጥንቃቄ ይደረግ ተብሏል። በጎንደር ለተፈጠረው ችግር ምክንያቱ ታወቀ ተባለ። ነዳጅ ጨመረ በሚል ሰበብ ዋጋ የሚጨምሩ ነጋዴዎችን እስር ቤት እጨምራለሁ ሲል ንግድ ሚኒስቴር አስጠነቀቀ። ግብጽ በሽብር ተናወጠች። አደገኛ ምርት በሱፐር ማርኬቶችና በገበያዎች ውስጥ ተሰራጭቷል፣ ጥንቃቄ ይደረግ ተብሏል። በምስሉ ላይ የምታዩት አይነት ምርቶች በኢትዮጵያ ገበያዎች ውስጥ በስፋት እንዳለ ታውቋል። ምርቶቹ የቸኮሌት ምርት ሲሆኑ ኮሜሳ የጤና ማሳሰቢያ ቢያወጣም ማንም ነገር ሳይለው ቆይቷል። በሀገራችን ያለው የሸማቾች ማህበርም የጉዳዩን አሳሳቢነት አልተረዳውም ወይም አቅም የለውም ተብሏል። ከኮሜሳ የውድድር ኮሚሽን የደረሰው መረጃ እንደሚጠቁመው ኪትካት እና ኪንደር የተባሉት ቸኮሌቶች ከፍተኛ የምርት ችግር አለባቸው። ምንም እንኳን ምርቶቹ የምርት ጊዜ ገደባቸው ገና ያልተጠናቀቀ ቢሆንም በጊዜ ገደቡ የተመረቱት የኪትካት ምርቶች የጠርሙስ ስብርባሪ እንዲሁም የኪንደር ምርቶች ሳልሞኔላ የተባለ ባክቴሪያ ተገኝቶባቸዋል። በዚህ ምክንያት ጎረቤት ሀገራት ጭምር ምርቶቹን ከገበያ እያስወጡ እንደሚገኙ ታውቋል። ስለሆነም ክቡራትና ክቡራን አድማጭ ተመልካቾቻችን በዚህ አይነት ምርት የዜጎች ጤና እንዳይጎዳ፣ የወዳጅ ዘመዶቻችሁ ጤና እንዳይቃወስ፣ በተለይ የህፃናት ታዳጊ ልጆች ሕይወትና የወደፊት ተስፋ እንዳይጨልም፣ ሳቅ ደስታቸው በጊዜ እንዳያከትም በተቻላችሁ መጠን ይህን መረጃ share ና subscribe በማድረግ ለዘመድና ወገኖቻችሁ አጋሩ። ኃላፊነታችሁን በተቻለ ፍጥነት ተወጡ። ከጸጸትና ከህሊና ወቀሳ ዛሬውኑ ትረፉ። Share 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 አድርጉ። ይህን መሰል ጥቆማና መረጃዎች በቶሎ እንዲደርሷችሁ የደውል ምልክቷን ተጭናችሁ subscribe አድርጋችሁ ቋሚ ደንበኛ ሁኑ። እናመሰግናለን። በጎንደር ለተፈጠረው ችግር ምክንያቱ ታወቀ ተባለ። በጎንደር ከተማ ለተፈጠረው ችግር ኢትዮጵያዊ የመከባበር እሴቶች መሸርሸራቸው፣ የሃይማኖት መሪዎች በፖለቲካ መጠለፍ፣ የአመራሩ ቁርጠኝነት ማነስና ስሜታዊነት እንደሆኑ የጎንደር ከተማ ነዋሪዎች ተናግረዋል። የተፈጠረውን አለመረጋጋት ወደ ሰላም ለመመለስ የሀገር ሽማግሌዎች ከህብረተሰቡ ጋር የሚያደርጉትን ጥረት እንደቀጠሉ መሆናቸውን የሀገር ሽማግሌዎቹ አመልክተዋል። ሰሞኑን የሰው ሕይወትን የቀጠፈው የጎንደር ከተማ ግጭት አነሳሱ ኢትዮጵያውያን ያዳበሩት የፍቅርና የአንድነት እሴቶች መሸርሸራቸው መሆኑን የጎንደር ከተማ ነዋሪዎች በስፍራው ለሚገኘው የዶቼ ቬሌ ዘጋቢ አመልክተዋል። የእምነት አባቶችም ፈጣሪ የሰጣቸውን የመቻቻልና የመፈቃቀር ስራ ትተው በፖለቲካ መጠመዳቸው ነው ሲሉ አንድ የከተማዋ ነዋሪ ተናግረዋል። እነዚህን እየጠፉ የመጡ የመቻቻል የአንድነትና የመፈቃቀር እሴቶችን መመለስ እንደሚያስፈልግ ተገቢ ነው ብለዋል። ሌላው አስተያየት ሰጪ በበኩላቸው ሁሉም ሃይማኖቶች ክፋትን አያስተምሩም፣ ይልቁንም የችግሩ ፈጣሪዎች በሃይማኖት ካባ የተወሸቁ ፖለቲከኞች መሆናቸውን ነው የገለጹት። ወጣቱ ነገሮችን በምክንያት መጠየቅና መረዳት እንጂ በስሜት መጓዝ እንደማይገባው የጎንደር ከተማ የሀገር ሽማግሌው አቶ ባዩ በዛብህ መክረዋል። በሁለቱ ወገኖች መካከል የተፈጠረውን ችግር በዘላቂነት ለመፍታት የሽምግልና ስራዎች እየተካሄዱ እንደሆነም አቶ ባዩ አመልክተዋል። በከተማዋ ተፈጥሮ የነበረውን አጠቃላይ ውድመትና አደጋ የሚያጠና ቡድን ተቋቁሞ እያጠና መሆኑን የተናገሩት ደግሞ የጎንደር ከተማ አስተዳደር ተቀዳሚ ከንቲባ አቶ ዘውዱ ማለደ ሲሆኑ ከ200 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን ተናግረዋል። አሁን በጎንደር ከተማ አንጻራዊ መረጋጋት ያለ ሲሆን የጸጥታ ኃይሎች ከተማዋን በግልጽ መኪና ሆነው የቅኝት ስራ እያከናወኑ እንደሆነ ተገልጿል። ነዳጅ ጨመረ በሚል ሰበብ ዋጋ የሚጨምሩ ነጋዴዎችን እስር ቤት ጨምራለሁ ሲል ንግድ ሚኒስቴር አስጠነቀቀ። ላለፉት 4 ወራት የዓለም አቀፍ የነዳጅ ምርቶች የመሸጫ ዋጋ በከፍተኛ ሁኔታ መጨመሩን ተከትሎ የምርቶቹ ችርቻሮ ዋጋ ላይ ጭማሪ ተደርጓል። የንግድና ቀጠናዊ ትስስር ሚኒስቴር ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ ከሚያዝያ 30 ጀምሮ በነዳጅ መሸጫ ዋጋ ላይ ማስተካከያው ተግባራዊ እንደሚሆን ታውቋል። በዚህም መሰረት ከሚያዝያ 30 ጀምሮ በአዲስ አበባ የነዳጅ ምርቶች የችርቻሮ መሸጫ ቤንዚን በሊትር 36 ብር ከ87 ሳንቲም፣ ነጭ ናፍጣ በሊትር 35 ብር ከ43 ሳንቲም፣ ኬሮዚን በሊትር 35 ብር ከ43 ሳንቲም፣ ቀላል ጥቁር ናፍጣ በሊትር 52 ብር ከ45 ሳንቲም፣ ከባድ ጥቁር ናፍጣ በሊትር 51 ብር ከ78 ሳንቲም እንዲሁም የአውሮፕላን ነዳጅ በሊትር 78 ብር ከ87 ሳንቲም እንዲሆን ተወስኗል።
ነገር ግን ይህንን መጠነኛ የነዳጅ መሸጫ ዋጋ ክለሳን ምክንያት በማድረግ በዕቃዎችና በአገልግሎቶች ላይ ሰው ሰራሽ እጥረት የሚፈጥሩና በምርቶች ላይ ዋጋን የሚያንሩ ህገወጥ አካላት ላይ ህጋዊ አስተዳደራዊ እርምጃ እንደሚወስድ ያስታወቀው ሚኒስቴሩ በየደረጃው ከሚገኘው የመንግስት መዋቅር ጋር በመሆን የጸጥታ አካላትና ህብረተሰቡ ተገቢውን ትብብር እንዲያደርጉ ሚኒስቴር መስሪያ ቤቱ አስታውቋል። ግብጽ በሽብር ተናወጠች። በግብጽ ስዊዝ ካናል ላይ በደረሰ የሽብር ጥቃት በትንሹ 11 ወታደሮች እንደተገደሉ ተሰምቷል። በዚህ አደጋ ላይ በትንሹ አምስት የግብጽ ጦር አባላት የሆኑ ወታደሮችም ቆስለዋል ተብሏል። ባሳለፍነው ሳምንት አንድ ተጠርጣሪ የሽብር ቡድኑ አባል ነው የተባለ ወጣት በሰሜናዊ የሀገሪቱ ክፍል ያለ ነዳጅ ማስተላለፊያ ቱቦ ያጋየ ሲሆን የከፋ ጉዳት ሳያደርስ መቆጣጠር ተችሎ እንደነበር ዘገባው አክሏል። የግብጽ መከላከያ ጦር ስለ አደጋው ተጨማሪ ዝርዝር መረጃዎችን ከመስጠት የተቆጠበ ሲሆን ለዚህ አደጋ እስካሁን ኃላፊነት የወሰደ አካል እንደሌለ ተገልጿል። የግብጽ ጦር አሁን ላይ አካባቢውን ተቆጣጥሮ የመልሶ ማጥቃት እርምጃ በመውሰድ ላይ እንደሆነም ተጠቅሷል። ግብጽ በዓለም አቀፍ ደረጃ በአሸባሪነት ከተፈረጀውና በሲናይ በረሃ እንደመሸገ በሚገለጸው ኢስላሚክ ስቴት ታጣቂዎች በተደጋጋሚ ጥቃቶችን በማስተናገድ ላይ ትገኛለች። የሽብር ቡድኑ ከፈረንጆቹ 2013 ዓ.ም ጀምሮ ከግብጽ መከላከያ ጦር ጋር በመዋጋት ላይ ሲሆን በ2018 ላይ ባደረሰው የሽብር ጥቃት በርካቶች መሞታቸው ይታወሳል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።